ሰላም ጤና ይስጥልን። የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ይህ ጂኤምኤም ቴሌቪዥን ነው። አሁን አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓታችን ነው። መረጃዎችን ይዤላችሁ የምቀርበው ሩት አምባይ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተስፋ ብርሃን የምገባ ማዕከላት ተጠቃሚ ለሆኑ ዜጎች የአባልነት ድጋፍ አደረገ። የኢትዮጵያ ወንጌል አማኞች ካውንስል ተወካይ ፓስተር ጌቱ በአዲስ አበባ ከተማ በቀን አንድ ጊዜ መመገብ ላልቻሉ ዜጎች ተብለው ለተከፈሉት የተስፋ ብርሃን የምገባ ማዕከል ውስጥ ተጠቃሚ ለሆኑ ዜጎች የአልባሳት ድጋፍና በማዕከሊቱ በመገኘት አስረክበዋል። ልመናን ለማስቀረትና እርስ በርስ ለመደጋገፍ የሚያስችሉን እንደነዚህ አይነት ተቋማት መኖራቸው ጥሩ መሆኑን የገለጹት ፓስተር ጌቱ ማዕከላቱን በማደራጀት አስተዋጽኦ ላበረከቱት ከንቲባ አዳነች አቤቤና ሌሎችም የከተማ አስተዳደር አመራሮች ምስጋናቸውን አቅርበዋል። በዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን ዋሽንግተን ዲሲ አዘጋጅነት ለታላቁ ህዳሴ ግድብ ገቢ ማሰባሰቢያ ዝግጅት በታላቅ ድምቀት ተካሄደ። በመጋቢ ዶክተር ሀንፍሬ አሊጋዝ አዘጋጅነት በተካሄደውና አምባሳደር ፍጹም አረጋ በተገኙበት በዚህ ዝግጅት መዘምራን በታላቅ ድምቀት መንፈሳዊ ዝማሪያቸውን ያቀረቡ ሲሆን ዶክተር ሀንፍሬ አሊጋዚ መልእክታቸውን አቅርበዋል።
እኛ ዛሬ ለራሳችን ብቻ አይደለም፣ ነገር ግን በምድራችን ለሚወለዱ ልጆች ይሄ ትልቅ ሀብት ስለሆነ እነሱ ላይ ነው የምንዘራው። እኛ ለእነሱ በረከትን ነው ማስተላለፍ ያለብን። በትናንትናው ቀን እኔና እቲ $2000 ሰጥተናል እና እናንተንም ማደፋፈር እፈልጋለሁ። ዛሬ የገንዘቡ ብዛትና ማነስ ብቻ አይደለም፣ ነገር ግን ሁሉ ሰው participate ማድረግ አለበት ብዬ አምናለሁ።
የሰራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላ ይመሰክራል።
በዕለቱም የተለያዩ የሀገር ልብስ አልባሳት ለጨረታ ቀርበው የተሸጡ ሲሆን ብዙ ክርስቲያኖችን በስልክ ጭምር ተሳትፈውበት የሚበረታታ የገንዘብ መጠን መሰብሰብ መቻሉን በስፍራው የደረሰን ዜና ያስረዳል።
ቀላል አይደለም። እዛ 200 ዶላር። እግዚአብሔር ይባርክሽ፣ ተባረኪ እህታችን።
ሌላም $200።
$200።
እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ። Choir ኦች፣ አንድነት choir ዛሬ አልተቻሉም።
$500።
$500 ተባረኩ።
ታገኝና ስሜነ $200።
$200። እግዚአብሔር ይባርካችሁ። እግዚአብሔር አምልኮ እግዚአብሔር አብዝቶ ይባርካችሁ። እንግዲህ የእግዚአብሔር ቃል ነውር ነው፣ ኃጢአት ነው ላለን ነገር ጀርባ እንሰጣለን። ቅዱስ ነው፣ ጽድቅ ነው ባለን ነገር ግን በማንኛውም ነገር ላይ እንድንተባበር የእግዚአብሔር ቃል encourage ያደርገናልና ከበጎ ነገር ጋር ይሄ በጣም በጎ ነገር ስለሆነ እንተባበራለን።
በተያያዘም የቢዝነስ ማህበረሰቡና በሁሉም ዓለም የሚኖሩ ኢትዮጵያውያን በሙሉ ለህዳሴ ግድብ ቀሪ ስራዎች አስተዋጽኦ ላበረከቱ ዓለም አቀፍ ንቅናቄ ሊደረግ መሆኑ ተነገረ። ለታላቁ የህዳሴ ግድብ ግንባታ ሀብት ለማሰባሰብና በቅንጅት ለመስራት የህዳሴ ግድብ ትስስር የተባለ ጥምረት ተመስርቶ ስራውን እያከናወነ ይገኛል። የትስስሩ ዓላማ ቀሪውን የግድቡን ግንባታ ለማከናወን የሚያስችል ሀብት ከዓለም ዙሪያ ማሰባሰብ ሲሆን እስካሁን በበይነ መረብ አማካኝነት ከተሰበሰበው ሀብት በተጨማሪ ሁሉንም ኢትዮጵያውያን አሳታፊ የሚያደርግ ዓለም አቀፍ ንቅናቄ ይካሄዳል። የህዳሴ ግድብ ሀብት አሰባሰብ ሰብሳቢ ወይዘሮ ጊዜሽ ወርቅ እንዳሉት ትስስሩ ከተጀመረ ወዲህ በዓለም ላይ ያሉ ኢትዮጵያውያን ለግድቡ ግንባታ በአንድነት መንፈስ አስተዋጽኦ እያበረከቱ ይገኛሉ። ተሳትፎ ተጠናክሮ ድጋፋቸውን በበይነ መረብ አማካኝነት የሚለግሱ ይሆናል። ይህም ኢትዮጵያን በአንድ አጀንዳ ጥምረት ፈጥረው ዲጂታል ቴክኖሎጂን በመጠቀም በበጎ ተጽዕኖ እንዲያሳርፉ ሀገራቸውን ለማልማት የሚያስችል ነው ተብሏል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። 39ኛው የአፍሪካ ህብረት የስራ አፈጻጸም ምክር ቤት ስብሰባ በአዲስ አበባ መካሄድ ጀመረ። በምክር ቤቱ ስብሰባ ላይ የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮችና ተወካዮች ተገኝተዋል። በጉባኤው ላይ ከተገኙ የውጭ ጉዳይ ሚኒስትሮች መካከል የላይቤሪያ፣ የዲሞክራቲክ ሪፐብሊክ ኮንጎ፣ የታንዛኒያ፣ የቡሩንዲ፣ የአልጄሪያ፣ የሴራሊዮን፣ የጋቦን፣ የቡርኪና ፋሶና የኮትዲቫር ይጠቀሳሉ።
የምክር ቤቱ ስብሰባ የሀገራት መሪዎች፣ የአፍሪካ ህብረት ቀጠናዊ የኢኮኖሚ ማህበረሰብ ተቋማትና በህብረቱ ስር የሚገኙ ተቋማት የሚያደርጉት በሶስተኛው አጋማሽ ዓመት ለሚደረጉት ጥምረት ውይይት አጀንዳዎች የሚቀርብበት ነው። መረጃውን ከኢዜአ ያገኘነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ የምናደርስላችሁን አጫጭር መረጃዎቻችን ነው። አብራችሁን ቆዩ። የኢትዮጵያና የባንግላዴሽ የኢንቨስትመንት ግንኙነት የሚያጠናክርና በኢትዮጵያ ያለውን የዘርፉን አማራጭ የተመለከተ ምክክር ተካሄደ። የኢንቨስትመንት ኮሚሽነር ለሊሴ ለሚ በኢትዮጵያ የባንግላዴሽ አምባሳደር ከሆኑት ናዝሩል ኢስላም ጋር በተለያዩ አጀንዳዎች ላይ ተወያይተዋል። የሁለቱን ሀገራት የኢንቨስትመንት ግንኙነት ማጠናከር የባንግላዴሽ ኢንቨስተሮች ሊሳተፉባቸው የሚችሉትን የኢንቨስትመንት እድልና አማራጮችን የተመለከተ ሀሳቦችን በውይይቱ የተነሱ ጉዳዮች ናቸው። የኢትዮጵያን የኢንቨስትመንት እድልና አማራጮች በጋራ የማስተዋወቅ ተግባርም በውይይቱ በአንኳርነት ከተነሱት ጉዳዮች መካከል አንዱ መሆኑን ከኮሚሽኑ የተገኘው መረጃ ያሳያል። በአዲስ አበባ እድሜ ጠገብ የሆኑትና ረጅም ዘመን ያስቆጠሩትን የላዳ ታክሲዎች በአዲስ የመተካቱ ስራ በተያያዘው ዓመት ለማጠናቀቅ ታስቧል ተባለ። የአዲስ አበባ ትራንስፖርት ቢሮ እንዳስታወቀው የከተማዋ መለያ የሆኑትና ረጅም ዓመት በጎዳናዎች ላይ ሲሽከረከሩ ዓመታትን ያስቆጠሩትን የላዳ ታክሲዎች አሁን እርጅና ተጫጭኗቸው በከተማ ውስጥ ከመጡ አዳዲስ የትራንስፖርት አገልግሎቶች ጋር መወዳደር የተሳናቸው ነው። ይህንን ችግራቸውንም ለከተማ አስተዳደሩ በማሳወቅ መፍትሄ የተባለውን ሀሳቦች ቀርበው መክረውበታል። በቁጥራቸውም ከ10 ሺህ በላይ ለሚሆኑ የላዳ ታክሲዎች እስከዚህ ዓመት አጋማሽ መፍትሄ እንደሚደረግ የአዲስ አበባ የትራንስፖርት ቢሮ አስታወቀ። የተወደዳችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው መረጃዎች የእስካሁኖቹ ነበሩ። መረጃዎቹን ያዘጋጁላችሁ ተስፋዬ ካሳሁንና ቢኒያም ሱፋ በጋራ በመሆን ነበር። ኒሩት አምባይ ወደ እናንተ አደረስኩላችሁ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።